ዝብርቅርቁ እንዳይወጣ መስመር ላስይዝህ ብዬ ነው። እና መስፍኔ ከዛ አኳያ ብትረዳኝ። እሺ ኢሳያስ፣ 8 ደቂቃ አለ።
Okay፣ አመሰግናለሁ ቴዲ እድል ስለተሰጠኝ። ብዙ ሰምተናል። እንግዲህ ጠቃሚ የሆኑትን ነገሮችም ወስደናል። እኔ እንደ አንድ ሰው ማውራው ወይ ሀሳብ መስጠት የምፈልገው ጉዳይ ለምሳሌ እዚህ ቤት ስንሰበሰብ ወይ ስናወራ አንተም ጊዜ ወስደህ ቁጭ ስትል ጠቃሚ የሆነ ወደፊት ሊያራምደን የሚችል ሀሳብ ላይ ቢሆን መልካም ነው። ምክንያቱም እኔ እንደተረዳሁት ከሆነ ለምሳሌ ፕሮፌሰር መስፍን ይሰደባሉ መቃብር ውስጥ ሆነው። ኢብሳ ጉተማ እሱ እንኳ አልሞተም፣ እሱ አለ በህይወት፣ እሱም ይሰደባል። ሎሬት ጸጋዬ ገብረ መድኅን መቃብር ውስጥ ሆነው ይሰደባሉ። ዋቆ ጉቶ መቃብር ውስጥ ሆነው ይሰደባሉ። እንደዛው መሪዎቹም እንደዛ በህይወት ያሉ እነ ሌንጮ ለታ፣ እነ ጅዋር፣ እነ አብይ ይሰደባሉ። አሁን እኔ እዚህ ላይ ለምን ተተቹ ማለት አይደለም። ፖለቲከኛዎች ችግር ይሰራሉ ወይ እንመራለን የሚሉት መተቸት አለባቸው። በዚህ
ቴዲዬ፣ ዋቆ ጉቱ ከሶማሌ ጋር ሆኖ ኢትዮጵያን ወቅቷል ማለት ስድብ አይደለም፣ ሀቅ ነው። Fact ላሳይ ይችላሉ። ስለዚህ መረጃ ሲወጣ ስድብና መረጃ
ጊዜ ስለሆነ በራስህ ጊዜ ታወራዋለህ።
እኔ በግሌ በመፍራትና በመንቀጥቀጥ የምጠብቀው ህዝብ እንዳይነካ ነው እንጂ ፖለቲከኞችን ቂጣቸውን ሱሪያቸውን አስወልቃችሁ ግረፏቸው። እኔ እዚህ ፖለቲከኞች ለምን ተነኩ አልልም። ህዝብ ግን በእናትም በአባትም ብትሆን ኦሮሞን የመናገር መብት የለህም። በእናትም በአባትም ብትሆን አማራን አትናገርም፣ ትግራይን አትናገርም። Elite ኦቹን ግን፣ ፖለቲከኞቹን ግን ዘቅዝቀህ ግረፋቸው። የብልጽግና ሰዎችን ዘቅዝቀህ ግረፋቸው። Individual ኦችን አለቀ። ወይ ፓርቲውን ያን እኔ ችግር የለብኝም። እሺ።
ልክ ነህ።
እንደ አዲስ
ልክ ነህ። ሰዓቴን ያዝልኝ እንትን እንዳይል። አዎ፣ እኔ አውቃለሁ የቤቱን ህግ፣ ብዙ ጊዜ ነበር። እነዚህ ብዙ ሰዎች ሳይመጡ በፊት ነበር፣ ቋሚ ደንበኛ ነን። ስለዚህ ህግ አመራሩን እናውቀዋለን እና ብዙ ባይቸገሩ መልካም ነው። ሌላ አሁን ይሄ ሲያወሩት እነዚህ ሰዎች ፍላጎታቸው ግልጽ ነው። አንድ ሰው ትዝ ይለኛል፣ ሁላችሁም በሚዲያ አይታችሁ ይሆናል። በላይ አንድ የእምነት መሪ ነው፣ መድረክ የሚመራ ሰው ነው። እምነት አለው እና በላይ የሚባል ሰውዬ ይሞታል። በላይ ስሞት በላይ ተቀብረዋል። ቆየ ከተቀበረ። ምዕመናኖቹን ሰበሰበና ኑ እስቲ አንድ ተአምር እሰራለሁ አለ። ምንድን ነው የምትሰራ ተአምር? እኔ የሞተውን ከመቃብር ውስጥ አስነሳለሁ፣ ጉድ ታያላችሁ አለ። ምዕመናኖቹ ተሰብስበው ሄዱ። ሰውየው በላይ ተነስ ይላል። ተነስ በላይ ከመቃብር ውስጥ። በላይ አይወጣም። በላይ ከተቀበርክበት ተነስ። በላይ አይነሳም። ምዕመናኖቹ ጠበቁት ጠበቁት። በላይ ይነሳል ብሎ ያሰቡት ሰዎች ተሰብስቦ፣ ቴዲ እየሳቅ ታስቃለህ። ስለዚህ እና ጠብቆ ጠብቆ ሲያቅታቸው ተመልሶ ሄዱ። ይሄ ምንድን ነው የሚያሳየኝ? ብዙ ሰዎች አሁን የሚያነሱት የሞተ ስርዓትን፣ የበሰበሰ የተቀበረ Okay፣ መጣው። ይቅርታ በማለት ስራ ነው።
አሜን ይላል። በነገራችሁ ላይ ሊነግረን የነበረውን ታሪክ አይቻለሁ እና መጨረሻ ላይ ሊያስነሳው የነበረው ሰውዬ በቃ ሞቷል ብሎ ሄደ እና ይህን አይቻለሁ። እሺ፣ መጨረሻው ምን ሆነ የምትሉ ሰዎች ካላችሁ ማለት ነው። መጨረሻው እንደዛ ነው። በቃ ሰውዬው ሞቷል ብሎ ሄደ። እሺ ወንድሜ ታሜ፣ እሺ ሰላም ነው።
አመሰግናለሁ ስለጋበዝከኝ፣ በተለይ አንተንም አንቴነን።
የቤቴን ህግ የሚያውቅ ይመስለኛል። አንዳንድ ቦታዎች ላይ ከተሳሳት ትንሽ correct ታደርገኛለህ፣ ግን በደንብ የሚያውቅ ይመስለኛል። መሀል አልገባም። ሌሎች ሌሎች ነገሮችን ይከተላሉ። 8 ደቂቃ አለኝ። ልሂድ አይደል?
ሂድ፣ 8 ደቂቃ አለ።
የመጀመሪያ ቀኔ ነው። ከደቡብ ኢትዮጵያ የሀዲያ ተወላጅ ነኝ። ደማዊ ማንነት የሚባል ነገር የለም ብዬ አምናለሁ። ከዚህ በፊት ስትከራከሩ አይቻለሁ። ምክንያቱም ብሔረሰብ social construct ነው። ደማዊ ማንነት በዓለማችን ሶስት አይነት ዘር ብቻ ነው ያለው፣ white፣ black እና Asia። ሳይንሳዊ ንግግር ነው። በእኔና በአንተ መካከል የዘር ልዩነት የለንም። Ethnic difference ነው ያለን። Ethnic difference ደግሞ social construct ነው እንጂ የደም ማንነት አይደለም። ዲኤንኤ ከሄደን CHNO ብቻ ነው የምናገኘው። በሁሉም ሰው ልጅ አሰላለፉ ብቻ ነው የሚለየው ዲኤንኤ ላይ። እና ስለዚህ እዛ ሀዲያ ውስጥ ስለተወለድኩና ቤተሰቦቼ ሀዲያ ነህ ብሎ ስለነገሩኝ፣ ቋንቋውንም ስለምችል ባህሉንም ስለምችል ሀዲያ ነኝ ብዬ ራሴን አሳምኛለሁ። ዲኤንኤ ቢገኝ ምን ሊሆን እንደሚችል አላውቅም። I mean ወይ ከነጭ ወይም ከአረብ መጥቼም ሊሆን ይችላል። Anyway፣ አሁን ባለው ሁኔታ ግን እንዴት እዚህ ወደቀን የሚለው ላይ ትንሽ ደቂቃዎችን ተጠቅሜ የኔን ሀሳብ ለመግለጽ እፈልጋለሁ። ሁለት ነገሮች ይገርሙኛል በኢትዮጵያ ፖለቲካ ውስጥ በእኔ እድሜ ስለሆኑ። አንደኛ በ1983 ዓመተ ምህረት የነበረን twist ኡ በአንድ ጊዜ እንዴት ከግራ ወደ ቀኝ ወይም ትክክለኛ ጥያቄን ይዞ የመጡ የፖለቲካ ሪፎርም ያደረጉ ሰዎች እንዴት በ personal ego ኢሳያስ የገባ ይመስለኛል።
ቀጥል።
Okay፣ እንዴት በፖለቲካ ego የህዝብን ጥያቄ ዛሬ ወዳለንበት ሜዳ ለቆን እነሱ ከርቀት ያዩናል። በዚህ ክስተት ውስጥ ያለን እኛ ነን። ሁለተኛ በ2018 የነበረን እድል በሰላማዊ መንገድ ምናልባትም በአፍሪካ በዓለምም በጣም የሚያስመሰግን የፖለቲካ ለውጥ አድርገን በአንድ ጊዜ ኢትዮጵያዊ ሆኖ የህዝቦችን እኩልነት አረጋግጣለሁ ብሎ የመጣው መንግስት እንዴት መልኩን እንደቀየረ ሁለቱ ክስተቶች ይገርሙኛል። እንደዚህ ስል አሁን በዚህ ሚዲያም በሌሎች ቦታዎችም ህብረ ብሔራዊ ህገ መንግስታችን፣ ህብረ ብሔራዊ ብልጽግና ፓርቲ፣ ህብረ ብሔራዊ ኢህአዴግ የሚባሉ ነገሮችን ሲሰማ እንደ ደቡብ ተወላጅነቴ በጣም ይሰማኛል። ለምን? ህብረ ብሔራዊ ህገ መንግስት ስለሌለ። እዚህ ውስጥ ቅድም አንድ ወንድማችን ወጥቷል። አሁን የህግ ተማሪ እንደሆነ ነግሮናል። በዚህ በኢትዮጵያ ህገ መንግስት ውስጥ ያለውን እውነት እያየ የብልጽግና ፓርቲ ህብረ ብሔራዊ ፓርቲ ነው ብሎ ያምናል። ቅድም እዚህ ስም አልጠራም፣ በደንብ ገብቶኛል። ሌላ ወንድማችንም እዚህ ውስጥ እንደዛው ብለዋል። ሶስት ወደ ኋላ ልሂድና ትንሽ ነገር ላንሳላችሁ። በ1960ዎቹ የነበረውን የኢትዮጵያን ታሪክ በጣም ይሄ ዛሬ የምናወራቸው ፖለቲካዎች በሙሉ ስራቸው እዛ ነው ያለው፣ በትንሽ በትልቁ ማለት ነው። እየሰፋ መጣ እንጂ 1960ዎቹ ሁለት መሰረታዊ ጥያቄዎች ነበሩ በኢትዮጵያ ፖለቲካ መድረክ፣ ከዩኒቨርሲቲ ተማሪ ይጀመር፣ ከምሁራን ይጀመር፣ ሁለት መሰረታዊ ጥያቄ፣ ሁለቱም ዲሞክራቲክ ጥያቄዎች ናቸው። አንደኛ እንደ ደቡብ አይነት ህዝቦች የቋንቋ፣ የባህል፣ የታሪክ recognition ይሰጠን፣ ኢትዮጵያውያን ነን፣ በራሳችን ቋንቋ መዳኘት አለብን፣ በራሳችን ቋንቋ ልጆቻችን መማር አለባቸው የሚለው ትክክለኛ ዲሞክራቲክ ጥያቄ ነበራቸው። በሌላ በኩል ትንሽ የተማሩና በጊዜ የፖለቲካ ሀሳብ የገባቸው ሰዎች ደግሞ ህዝብ የስልጣን ባለቤት መሆን አለበት የሚል ጥያቄ ነበራቸው። ሁሉንም ጥያቄዎቹን ብንጨምቅ ያን ሁለቱንም እናገኛለን። በተለይ ሁለተኛው፣ አንደኛውን ኢህአዴግ 83 ላይ መጥቶ ወረወራቸው። ይሄ ዩኒፎርም አስለበሳቸው፣ ቋንቋቸውን ሰጣቸው፣ ባህል ምናምን ምናምን ብሎ በደንብ አዋክቦ ሰጣቸው። ስልጣን ግን የህዝብ ይሁን የሚለው ሁለት ይዘት አለው በሱ ውስጥ። አንደኛ በሀገር ደረጃ እኛ የመረጥነው መንግስት፣ በ remote control የምንቆጣጠረው መንግስት ይኑረን የማለት ጥያቄ አለው። ሁለተኛ decentralized እንሁን፣ እንደየአካባቢያችን involve የምናደርግበት ስርዓት ይመሰረትልን የማለት ጥያቄ አለው። ሁለቱንም 83 ጋር ሲደርስ ልክ እንግዲህ የህወሓት፣ የኢህአዴግ ዋናው መስራች ኢህአዴግ ህወሓት ነው። ህወሓት አማራ አካባቢ ደረሰና መልኩን ቀይሮ ኢትዮጵያዊ ነን አለ። አማራዎቹን ጨመረ፣ ተሳተፈ። ኦነጎቹን ጨመረ፣ ኦፒዲኦቹን ጨመረ። እንደምንም አዲስ አበባ ደረሰ። ስልጣኑን ከተቆጣጠረ በኋላ twist አደረገ። ይህንን ጥያቄ ምንድን ነው ያደረገው? Okay፣ እንግዲህ የራሳቸው የፖለቲካ ego ም አሉ። እኛ አሁን ይሄ የምትሉት የብሔር ብሔረሰብ ጥያቄ እንዲመለስ በብሔር መሰለፍ አለብን አሉ። Identity ላይ focus ማድረግ አለብን። Identity ላይ focus ለማድረግ ደግሞ Let's draw these people back to pre ምኒልክ status quo እንመልሳሉ። Can you imagine? 150 ዓመት መጥተናል። 150 ዓመት የጋራ ትርክት አለን፣ የጋራ ቋንቋ አለን። ህዝብ አንድ ሆኗል፣ ተጋብቷል፣ ብዙ ነገር ተፈጥሯል። በተለይ ደርግ ጊዜ highland people lowland ሄዶ ሰፍረዋል። ወሎዎች ወለጋ ሄደዋል። ብዙ ታሪክ አለ። ይሄ ሁሉ በአንድ ጊዜ surgery ተደረገና ወደ pre ምኒልክ status quo እንመለስ አሉ። Okay ተባለ። እዛው ስትሄድ አዲስ የኦሮሞ ክልል መፍጠር ነበረብህ። አዲስ የአማራ ክልል መፍጠር አለብህ። Yes, of course majority የሰፈረው ህዝብ አካባቢ አለ። አሁን ሀዲያ አካባቢ majority ው ሀዲያ ነው። ሌሎች ህዝቦች አሉ። ግን 150 ዓመት በመጠነው ታሪክ ይሄ ነገር ተቀላቅሎ ማን የት እንደሆነ የማያውቅበት ሁኔታ ነበር። ወሰዱና pre ምኒልክ ሲያደርጉ preamble ኡ ላይ በተለይ ህገ መንግስት፣ ይህንን ሚዲያ ብዙ አዋቂ ሰዎች ስለሚከታተሉ የተሻለ ቋንቋ መጠቀም አለብን። ህገ መንግስቱ የብሔር እኩልነት እንዲረጋገጥ የሚያስችል social construct ነው ተብሎ ነው የመጣው። ግን opposite way ሆነና የሶስት ወይ አራት ብሔርን ጥቅም ለማስጠበቅ ሲሉ አጠቃላይ ብሔር ብሔረሰቦቹን የበላይና የበታች አድርጎ የሚያሰልፍ ህገ መንግስት ሆኖ መጣ። እንዴት በሉኝ፣ ደቂቃ ይኖረኛል ብዬ አስባለሁ። ህገ መንግስቱ ስድስት ወይ ስምንት የብሔር ብሔረሰብ መብቶች በግልጽ የተጻፈ ነው። በተለይ group መብት የምንላቸው ስምንት preamble ኡ ላይ article 8፣ article 9፣ article 39፣ 46 እና 47፣ 104 እና 105 በግልጽ የ group መብቶች የተጻፉበት። በእነዚህ መብቶች ውስጥ በእርግጠኝነት ወደፊት ሄዳችሁ refer አድርጎ ብሔሮችን ለሁለት ይከፍላል። አሁን በጦርነት 83 ዓመተ ምህረት ሪፎርም ሲያደርጉ ጥያቄ እንዳላቸውና እንዲጠቀሙ የሚያስችለውን መስፈርት ሲያመጡ ሌሎቻቸውን ደግሞ ወደ pre ምኒልክ ወስዶ እዛው ትተዋቸው ተመለሱ። Preamble ኡ ላይ በጣም በሚገርም ሁኔታ preamble ኡ ሲጻፍ ወይም ከ87 በፊት ህገ መንግስቱ ሲጸድቅ 48 ብሔር ብሔረሰቦች የራሳቸውን administration ፈጥሮ ነበር። 16ቱ ደግሞ minority ተብሎ 64 ብሔር ነበር። ይሄ በሙሉ በኋላ ነው የመጣው እና በዚያን ጊዜ ህገ መንግስቱ ሲጻፍ preamble ኡ ላይ የመጀመሪያ የምትመለከቱት ብሔሮች እንደ entity ራሳቸው ቆሞ እኛ የኢትዮጵያ ብሔሮችና ብሔረሰቦች ህዝቦች የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን አንድ የፖለቲካ community እንመሰርታለን ይላል። ማንን ነው ስትል ልክ እኔ እንደኔ እንደ አንተ እንደ ሌላ ሰው የቆሙ ይመስላል ብሔሮቹ። በጣም ደስ የሚል ነው እዚህ ጋር አገላለጹ። ያንን ወደፊት ወደሚቀጥለው chapter ኦች ላይ አይተረጉምም እንጂ 8 ላይ ስትሉ ሉዓላዊ ናቸው አሉ። ይሄ ቃል በጣም ወሳኝና ፈታኝ ቃል ነው። ለምን? በአንድ ሀገር ውስጥ ብሔርን ሉዓላዊ የሚያደርግ ሀገር በየትም አካባቢ አታገኙም። አሜሪካ እንኳን የነጭ ምንድን ነው Red Indian ኦችን self determination የሚል ቃል በየትኛውም ዓለም መድረክ ውስጥ፣ ፖለቲካ ዓለም ውስጥ አታገኙም። በተለይ አንድ ሀገር ውስጥ ያለውን ህዝብ ፈታኝ ቃል ነው። 8 ላይ መጡና ሉዓላዊነቱ እናንተ ብሔር ብሔረሰቦች ጋር ነው የሚኖረው አለና 9 ላይ የዚህ መገለጫ የሚሆነው የድን ህገ መንግስት ማጽደቃችሁ ነው። ስለዚህ ህገ መንግስቱ የእናንተ ነው አለና 39 ጋር ሲደርስ ይህንን ብሔር ለሁለት ይከፍላል። Article 39 በቀላሉ apply የሚደረግ ብሔርና article 39 apply የማይደረግባቸው ብሔሮች አንዱ ለምሳሌ ሀዲያ ነው። አፋርና ሀዲያ እኩል population ቁጥር ቢኖራቸውም ወይም ሀዲያ እንኳን በሆነ ቁጥር ይበልጣል በኢትዮጵያ ህዝቦችና ቤቶች ቆጠራ። የአፋር ክልል በአንድ ብሔረሰብ፣ አንድ ደቂቃ ብቻ ነው። Anyway, it's okay፣ ልጨርስ በአንድ ደቂቃ። እና አሁን እዚህ የምንጨቃጨቅ ሰዎች በጣም የሚያሳዝነኝ ማለት ነው፣ ይህንን እንድንጨቃጨቅ platform ኡን አስተካክሎ የመጡ ሰዎች ይህኔ ቲቪ እያዩ ነው እኛ ላይ እየሳቁ ማለት ነው። ቁማሩን በደንብ ተበልተናል። ቁማሩ ለእኛ ወርውሮ በዲሞክራሲና በህዝቦች ተሳትፎ ሊመጣ የሚችለውን ለውጥ civic right ን ለማረጋገጥ ብንታገል ኖሮ ይህን ሁሉ energy አናጠፋም፣ ይህ ሁሉ ህዝብ አያልቅም ነበር። ደቂቃዬ ስላለቀ ይመለሳሉ።
የምትሰሙት ንግግር ውስጣችሁ ካለው ጋር ስላልተዋሃደ አልጠቀማችሁም ይላል መጽሐፍ ቅዱስ ላይ የሆነ ቦታ ላይ ያነበብኩት ቃል። የሰማችሁት ነገር እንዲገባችሁ መጀመሪያ አስቀድሞ ውስጣችሁ ሊኖር ይገባል እያልኩኝ ያለሁት ጎበዝ፣ ቁማር ተበልተናል። እነዚህ የደርግ ጄኔራሎች ከሁለተኛ ክፍል ያቋረጡና ያ ዘመን I respect ኃይለስላሴን በጣም የሰሩትን ነገር አከብራለሁ።
Except በደርግ ዘመን ከነበረ የወንበዴዎች መታኮስ ውጪ እንዲሁም ደግሞ በኢህአዴግ ጊዜ እንዲሁም የተሰሩ ነገሮችን እንትን እላለሁ። ነገር ግን አብዛኞቹን ብትጨምቋቸው አንዳቸውም ለገዛ ለጊዜያዊ ሆዳቸው የሚያስቡ እንጂ ለዘላቂ ለህዝቦች ሰላም፣ ለዘላቂ ለህዝቦች አንድነት፣ ለሀገር የሚያስቡ ሆነው አታገኟቸውም። አሳዛኙ ነገር ተጭበርብረን መፍትሄ ማምጣት አለመቻላችን ቀደም ሲል ነግሬያቸዋለሁ። አሁን ትርክታቸውን የጻፉበት የሆነ አካል አለ። ወንድሜ ነካክቶታል። ኢህአፓ የኢህአፓን መስራቾች እና በኢህአፓ ዙሪያ የተጻፈውን ታሪክ interview ዎች ብታዩ የከተማ ትግል የሚያደርጉ ሰዎች ወደ ገጠር ለመግባት በእጃቸው ይዘው የሚገቡት cause ያስፈልጋቸው ነበር። ሲያስቡ ሲያስቡ የገጠሩን ህዝብ እንዴት ነው ታግለን የምናታግለው? የገጠሩ ህዝብ እኮ እጅ ከምን ይለናል ብለው ሲነጋገሩ ሲነታረኩ መጨረሻ ላይ okay እንዲህ ብንልስ ብለው ቤታቸውን ዘግተው አሁን የምንፋጭበትን ትርክት ጨምቀው የፈጠሩ ይመስለኛል። በዚህ ጉዳይ ላይ በገዛ ሀገር ላይ በገዛ ሀገርሽ ላይ ማንም እንድታወሪ ፍቃድ የምጠይቀው አካል የለም። ፍቃድ የምጠይቀው አካል የለም። ብሔርተኛ ስለሆነ ብዙ ቲፎዞ ስላለው ህዝብ ያስተባብርብልኛል ምናምን ብለህ እንትን የምትለው ነገር የለም። ይሄ አንተንም እኔንም የሚያድነን ነው። ለልጆቻችን እኛ ቢያንስ እድሜያችንን ሩቡንም ይሁን ግማሹን ኖረናል። በቀጣይ ግን እንደ ሀገር የምታስቡ፣ እንደ ትውልድ የምናስብ ከሆነ እስከ መቼ ድረስ ነው እነዚህ የከሰሩ ፖለቲከኞች ፍለጠው በለው እያሉ የሚያስተራርዱን? እስከ መቼ ድረስ ነው ህዝብ ላይ የሐሰት ትርክት እንደፈለጉ ደራሲ ሆነው እየጻፉ የሚያገዳድሉት? ይሄ እውቀት በሚሆነን ደረጃ መተንተን አለብን ለማለት ያህል ነው። እነሱ ለመልካም ነው ይህን የጻፉት ብላችሁ የምታስቡም ሰዎች ካላችሁ ይወልካም እዚህ መስማት እንፈልጋለን። ምክንያቱም እኛ ላየነውን ያዩበት angle ሊኖር ይችላል። እሱንም ሙሉ ለሙሉ room ሳንሰጥ ቀርተን ሳይሆን ያ ዘመን ሰዎችም በዚህ ደረጃ ለተንኮል አይደለም የምትሉም ሰዎች ካላችሁ መሰማት አለባችሁ ለማለት ያህል ነው። እሺ ወንድሜ ኢሳያስ።
አመሰግናለሁ። በመሀል ወጣው፣ ስራ ቦታ ስለሆንኩ እንግዲህ እየተከፈለ እንትን መሆን የለም፣ ታውቀዋለህ፣ የሌላ የስራ ሁኔታ። አንተ ጨረስክልኝ፣ ጎበዝ ነህ። ሰማሁ እኮ ተረቱን ጨረስክልኝ።
በእንትን አይቼዋለሁ፣ በ social media ሲዘዋወር።
ግን ምዕመናኖቹ እሱን መቀበላቸው ጥሩ ነው። እሱን መቀበል ነው። በላይ እንደማይነሳ ማወቁ ነው ትልቁ ቁም ነገር። እና ይሄን የምለው ለምንድን ነው? ትርክቱ ተያይዞ የሚመጣ አለ። ከትርክቱ በስተጀርባ ያለው እንትን አለ፣ እንደ ነገሮች አሉ። ያ የነበረው ትርክት ሳይሆን ዛሬ የሚንጸባረቀውን ማየት ነው መቻል ያለብን። ለምሳሌ ማየት ትችላለህ። ሚኒሊክ ከመቃብር ውስጥ ውጣና ምራን የሚሉት አሉ። ሁላችንም ሰምተናል። ይሄን እኛ የኢትዮጵያ ውሃ ልክ ነን የሚሉ አሉ። መሪ ነን እያሉ ይሄን ሰምተናል። ከአማራ እና ከእንግሊዝ ውጭ ቋንቋ ፊደል እንኳን ቀርጾ ያለው ሰው ብሔር የለም ሲሉ በግልጽ ሰምተናል። ያልሰማነው ነገር የለም። ብዙ ብዙ ነገሮች ሰምተናል። ያ ምንድን ነው ትርክቱ? ምንድን ነው የሚያንጸባርቀው? ይሄን ለምን መደበቅ አስፈለገ? በአሁኑ ጊዜ የለም ብለን ከምናነሳ አንተ በመጀመሪያ ስትገባ አንስታል። አቦ ጻዬ ሳይሆን አቦ ስብሐት የተናገሩት ሌባ ነኝ ብሎ አይመጣም ሌባ ብላል ያሉትን አንተ ጠቅሰህ ብላል። እውነት ነው። አሁን እኮ ትርክቱ ወደ ብሔር ወደ ምን መውሰድ ሳይሆን አሁን የምንሰማው ጉዳይ ነው። ቅድም ሰምተሃል። አንድ ወንድሜ አንስቷል። እዚህ ውስጥ ምንድን ነው የምለው፣ ስለ አርባ ጉጉ ያነሳል። ሚኒሊክ በድሎናል፣ በሚኒሊክ ስርዓት ተበድለናል፣ የተበደሉ ህዝቦች ነበሩ። እኛ ደግሞ የልጅ ልጆቻቸው ነን እና ዝም ልንል አፋችንን ልንለጉም አንችልም። በደል ነበረ። ያን በደል recognize የማያደርግ ትውልድ እንደ ኢትዮጵያ አብረን ማሰብ ይከብዳል። At least ግብር ክፈል አልተባለም፣ ካሳ ክፈል አልተባለም። ለተበደለው በነበረው በደል አንተ ትቀጣለህ አልተባለም። ግን ነበረ እንኳን ማለት የማይፈልግ አለ። ያን ትርክት ደብቆ በ1983 ወያኔ በአርባ ጉጉ እና በደኖ ላይ የሰራችውን ድራማ የኦሮሞን ሕዝብ ስም ለማጠልሸት ጋዜጠኛ ቆሞ እንደዚህ አርዷል ብሎ ያን እንደ እንትን የሚያነሳ ትውልድ ነው ያለ። ያ ልክ ነው። እንደዛ በዛ በኩል ያለው ትርክት ለሱ ትክክለኛ ነው፣ መጽሐፍ ቅዱሳዊ ነው፣ እውነታዊ ነው፣ እውነት ነው። በተቃራኒ ደግሞ የነበረውን ስርዓት የነበሩትን በደሎች ስትኮንን አንተ እንደ እንትን ነው የምትታየው። ስለዚህ እንደዚህ አይነቶቹ ልክ አይደሉም በምንም ታምር። አሁንም ቢሆን መርጦ አልቃሽ አንሁን፣ መርጦ አልቃሽ አንሁን። የራሳችን ሲሆን ብቻ 70 ዓመት ያለ አንዱ 70 ዓመት ሙሉ የኦሮሞ nationalist 70 ዓመት ሙሉ ምንም አልሰራም። የኛ ግን 2 ዓመቱ ነው። 70 ዓመት ሙሉ ወንድሜ ቅድመ አያት ሲቀጠቀጥ የነበረውን፣ አንገት ሲቆርጥ የነበረውን፣ እጅ ሲቆርጥ የነበረውን ስርዓት እየታገለ፣ ራሱን እያቋቋመ፣ survive እያደረገ፣ ቋንቋውን ለማጥፋት በቋንቋ በስማ በሎ እየተጠቀመ፣ ፍርድ ቤት ሲቀርብ በስማ በሎ እየተጠቀመ፣ ስም እየተቀየረበት፣ ከዛሬ ጀምሮ አስጨናቂ ሆነ ቶለሳ አይደለም ነው ምን አንድ እንትና እንደዚያ እየተባለ ስም ገብረስላሴ እየተባለ ቶለሳና በጣሳ ስም እየተቀየሩለት ያን ሁሉ survive አድርጎ 70 ዓመት ሙሉ ዛሬ ግን አንገትህን ይዟል። ቁጭ ብለህ እንድትወያይ አድርጓል። ዛሬ ላይ ደርስ።
ቴዲ፣ እዚህ ጋር አካሄድ ሀሰተኛ ትርክቶችን ሚዲያ መድገም ተገቢ ነው ብዬ አላምንም። እጅ ቆረጠ፣ ጡት ቆረጠ የሚለው ምንም አይነት physical evidence እና proof ስለሌለ እዚህ ጋር መድገም አስፈላጊ ነው ብዬ አላስብም።
አዳማጭ አለን።
እንትኑ አካሄዱ ተገቢ ነው። ነገር ግን እዚህ ጋር ያለው እንግዳዬ መሬት ላይ ያለውን አየር ላይ የሚነገረውን ንግግር ስለሆነ እየተናገረ ያለው እንዲናገር ፈቅጄለታለሁ። ተናገር።
አመሰግናለሁ። አንተ እኮ እግዚአብሔርን እኩል ለዚህ እኮ ነው የምንወድህ። አንተ አማራም ትግሬም ምንም አይደለም፣ ኢትዮጵያዊ ነህ። ግን እንደዚህ ሲሆን አሁን ሌላ ቦታ ቢሆን አውርዶኛል፣ እንዲወራ አይፈለግም። በአንድ side ብቻ እንዲወራ ነው። ሞትኩ፣ ተገደልኩ፣ ተበደልኩ፣ መንግስት አልቻለም፣ መንግስት እንዲጠፋለት። እነዚህ እኮ ትርክቶች አላማቸው፣ መጨረሻቸው፣ ግባቸው አንድ ነው። ምንድን ነው ብለህ ብትጠይቀኝ አንድ መንግስትን መደምሰስ፣ ሌላ መወያየት ለሀገር ልማት ለሀገር እድገት አይደለም። እዚህ ጋር የተሰበሰቡ በብዛት የሚያወሩ እንደዚህ ስል ጥሩ ተናጋሪዎች አሉ፣ ለሀገር ግንባታ ለህዝብ አንድነት እና ፍቅር የሚሰሩ አሉ። ሌሎቹ ግን ግባቸው ምንድን ነው? መንግስትን መደምሰስ፣ የፖለቲካ ስልጣኑን መቆጣጠር፣ ህገ መንግስቱን ማጥፋት፣ ክልሎችን ማፍረስ፣ የኢትዮጵያ የስራ ቋንቋ ሁሉ አጥፍቶ ኢትዮጵያ በአንድ ቋንቋ ብቻ እንድትመራ ማድረግ፣ ቢቻል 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 አገሪቷን በአንድ እምነት ስር እንድትጠቀለል፣ ይሄ ነው መጨረሻ ፍላጎታቸው። ለዚህ ነው መጀመሪያ ላይ እንደተናገርኩት በላይ ከመቃብር አይነሳም፣ ከመቃብር ይነሳል፣ በላይ ይነሳል ብሎ የሚጠባበቁት እደምተኞች መርዷቸውን ልንገራቸው፣ አይነሳምና። ሌላ ቅድም ወንድሜ እዚህ ጋር ውስጥ አንስቷል። የሚያግባባን ነገር ትርክቱ በሁለቱ side አለ። በአንድ side ብቻ ለማንሳት አስፈለገ? 30 ዓመት እኮ የኦሮሞ ህዝብ ሲያሸማቅቁ ነበር እኮ አርባ ጉጉ ላይ ፊልም እየሰሩ። እሱ ለምን አይነሳም? በአማራ ህዝብ ላይ ያለው ትርክት ብቻ ወይ ደግሞ ወደኋላ ተመልሰን እነ ኢብሳ ጉተማ የሰሩት ብቻ ላይ ትኩረት ካረግን ልክ አይደለም። ከነሱ እኛ ተጠቅመናል። እኔ ወንድሞቼ በራሳቸው ቋንቋ እንዲማሩ ሆኗል። ሰዎች ግን ምን እንዳጡ አላውቅም። እዚህ ውስጥ ያጡ አሉ፣ የተጠቀሙ አሉ። ስለዚህ ሁሉንም በአንድ ላይ አይተን ወደ አንድነት የሚያመጣን፣ ወደ መተባበር የሚያመጣን ነገር ላይ ትኩረት ብናደርግ መልካም ነው። ካልሆነ አንድ side ይዘን ማልቀስ አይጠቅምም እና በላይም ከመቃብር አይነሳም። ድጋሚ ላለው አመሰግናለሁ ቴዲ።
Thank you ኢሳያስ። እሺ፣ የማን ተራ ነው? እኔ አሁን እንድትነካኩልኝ የምፈልገው አሁን ይህ የቋንቋ፣ የባህል፣ የማንነት ጉዳይ አሁን ባለችው በ21ኛው ክፍለ ዘመን ለባህልና ቱሪዝም ቀጭን ደብዳቤ ጽፈህ እንዲከበር ለምታደርገው አይደለም ወይ?
እኔ ነኝ ቴዲ።
ትግል የሚያስፈልገው ነገር ነው ወይ? ቋንቋን ማሳደግ ከፈለግ ለምሳሌ አሁን ኢትዮጵያ ውስጥ አሁን በጣም ሰብረው እየገቡ ያሉ ሙዚቃዎች፣ ድራማዎች ምንድን ናቸው? ኦሮምኛ ቋንቋ፣ ወላይትኛ፣ በሀዲይኛ የሚሰሩ የተለያዩ፣ በተለይ አሁን የነ ካሙዙ ካሳ፣ የነ ጊልዶ ካሳ ወደ art ኡ መምጣት የደቡብና ሙዚቃውን እያነቃቃ ነው ይባላል። ለምሳሌ ቆንጆ ሙዚቃ ስትሰማ I wish ይህን ቋንቋ ብሰማና ዘፋኙ ምን እንደሚል ብረዳው የሚል ነገር ይፈጥርብሃል። እንደ ግለሰብ it's personal preference። ኦሮምኛ እኔ ለምሳሌ ምን እንደሆነ ሳላቅ የምናገረው ምዘፍነው ዘፈን አለ፣ የቀመር የሱፍ "Teessoo naan gafannaan jeen Oromiyaa miigalaa feetiyaa mi'a abbaa kiyya mi'a abbaa kalee kalaftuu kanaan qabaa kana booseeftu onnoo kiyya" አላቅም ስሰማው I wish ብዬ ሙዚቃው ነው የጋበዘኝ ቋንቋውን እንድማር። እና ቋንቋ የሚያድገው በእንደዚህ ነው። ትግረኛ ስትሰማ፣ ድራማዎችን ስታይ፣ ውዝዋዜ ካየ፣ የሆነ ነገር ስታይ ይጋብዝሃል። ቋንቋ የሚያድገው በዚህ መንገድ ሆኖ ሳለ በዘመቻ የሚያድግ በዘመቻ የሚጠፋ ለምንድን ነው የሚያስመስሉት ፖለቲከኞቻችን? ዛሬ መፈክር ስላሰማ ቋንቋ የሚያድግ ነገር ነው ወይ? ቋንቋ እኮ አንተ ካለህ ነገር ጋር የምትሸጠው የምትለውጠው ነገር ሲኖር ነው አብሮ የሚያድገው። አማርኛ ቋንቋ የተስፋፋበትም አንዱ ምክንያት እውቀት የተጻፈው በአማርኛ ቋንቋ ነው። እንደ ታሪክ አጋጣሚ ሆነ ቀደም ጠቀስኩላችሁ ዘፈኖች አሉ፣ ውዝዋዜዎች አሉ፣ ብዙ ብዙ ነገሮች አሉ። ሰው ያ በአማርኛ የተጻፈን እውቀት ለማግኘት ሲፈልግ ሰው እየሰባበረም ቢሆን አማርኛን ይሰማል፣ አማርኛ ይለምዳል። አማርኛ በመልመዱ ተጎዳው የሚል ሰው ገጥሞኝ አያውቅም። ካልተጎዳበት ኦሮምኛ ስለምን አትማርም? ከምባትኛ፣ ሌሎች ቋንቋዎችን ስለምን አትማርም? አሁን ጥያቄው ይሄ የግል መብት የሆነ ነገር እንደ group አድርጎ frame አበጅቶ እንደ መታገያ የፖለቲካ አጀንዳ አድርጎ መንቀሳቀስና አልፎም ህዝብ እስከ ማገዳደል ድረስ እንዴት ሊደርስ ቻለ? እንዴት ይሄ አጀንዳ ይሆናል? እንዴት ይሄ ፖለቲካ ይሆናል? እኔ ባህሌን ከፈለግኩኝ አስተዋውቃለሁ፣ ካልፈለግኩኝ ደግሞ እንትን ላልል እችላለሁ። እና ይሄ personal preference አይደለም ወይ? እሱን እንድትመልሱልኝ ነውና የለም እያልኩኝም አይደለም ለእንትኑ ጉዳይ። Okay፣ አይኔን ቀና ማደርገው ሜሴጆች ከላይ የመጡ ስለሆነ ነው። አስገባን አስገባን የሚሉ እያጠቃለልን ነው እየሄድን ያለ ነው። ቢበዛ ከዚህ በኋላ አንዳንድ ዙር በሰጣችሁ ነው። መሀል አልገባም፣ መሀል አልገባም። ህዝብ እንደ ህዝብ ካልተነገረ በስተቀር አንድ ሁለት ዙር እንዲደርሳችሁ አሁን 5 5 ደቂቃ ላርግና የመፍትሄ ሀሳብም እያስቀመጣችሁ በተነሱ ሀሳቦችም summary እያስቀመጣችሁ እንድንሰናበት ቢሆን ደስ ይለኛል። ምናልባት ሁለት ሁለት ከዚህ ላይ ሁለት ሁለት ዙር ሰጣችኋለሁ። አማራ ስትሮንግ፣ እሺ፣ 6 ደቂቃ አለ።
Okay, thank you ቴዲ። በአጭር ባጭሩ የተነሱ ነገሮች ይሄዳሉ። ከስም ጋር ተያይዞ አሁን የመጨረሻ የተናገረ ወንድማችን ያነሳው፣ በነገራችን ላይ ጎበና ዳጬ የሚባሉ በጣም ቁልፍ የሆኑ የምኒልክ ጄኔራል ስማቸው አማርኛ አልነበረም። እነ ጃጋማ ኬሎ የሚባሉ የጣሊያን አርበኞች፣ የኢትዮጵያ አርበኞች የነበሩ ስማቸው አማርኛ አልነበረም። አሁን ይሄ አሁን አንተ ያነሳኸው ነገር ቋንቋ ለምንድን ነው እንደዚህ ነው? ለምንድን ነው ስም እንትን የሚሆነው ካልክ የኦሮሞ ፖለቲካ የተገነባው ትርክት ላይ ስለሆነ fact ላይ አይደለም። ቋንቋ በሳይንሳዊ መንገድ ነው የሚያድገው። Chinese ለምሳሌ በዓለም ላይ ከሚነገሩት ቋንቋዎች ምናልባት የቻይና ሕዝብ ብዙ ስለሆነ ቻይና ውስጥ Chinese የሚናገር ብዙ ሕዝብ አለ። በቢሊየን በሚሊየን ብዙ ሚሊዮን ሕዝብ ይናገራል። ግን ከቻይና ውጭ አይነገርም። ለምንድነው የማይነገረው? የዓለም ቋንቋ ስላልሆነ። እንግሊዞች ደግሞ ትንሾች ትንሽ ናቸው በቁጥር፣ ግን ቋንቋቸውን እኛ ሁሉ ሳንወድ በግድ እንትን ቋንቋ commodity ነው። ኦሮሞ ጋር ስትሄድ ግን ቋንቋ ፖለቲካ ነው። እሱ ነው ትልቅ ችግር እየፈጠረ ያለው። እና ፖለቲካና ሳይንስ፣ ትርክትና ሳይንስ እየተጋጨባቸው ስለሆነ ማይሆን ነገር መጥቶ ይነግርሃል። ስሙ የራሱ የመጽሐፍ ቅዱስ ስም ይዞ አይ ስሜን ከሌን የቀየረብኝ ሀይሉ ጎንፋ የሚባል አለ። አሁን የአፍሪካ ዩኒየን የ security ምናምን የሆነና ስሜ ሀይሉ የተባለው በሚኒልክ ምክንያት ነው ሲከስ ሰምቼዋለሁ። የኦነግ ምናምን ተነበር ሰው እና በዚህ ደረጃ እስክትዋረድ ድረስ ነው እንትን የሚያደርግህና በጣም ያሳፍራል። በእንደዚህ አይነት ነገር ራሱ መነጋገር እና ይህንን ነገር እንዲያው ብትተውት። አንድ ወንድማችን ሲናገር ቅድም ጥሩ በደንብ frame ያደረገ ወንድማችን አለ። ለምሳሌ social construct የሚባለው የማህበራዊ ስሪት የሚባለው ብሔርተኝነት define የሚያደርግበት አብዛኛውን የኦሮሞን ብሔር ይገልጻል የሚባለው ማለት ነው።
በያን አስቦ የሚባሉ የኦነግ በጣም ቁልፍ ሰው ነበሩ በፊት። እና የኢሳት የሚባለው ቴሌቪዥን ላይ አንድ interview ሲሰጡ የጠየቁት ጥያቄ ምንድነው? ኦሮሞ ማን ነው? ማን ነው ኦሮሞ ተብሎ ሲጠየቁ ምን እንዳሉ ታውቃለህ? ኦሮሞ ማለት ኦሮሞ ነኝ የሚል ነው አሉ። እንደ ምሳሌ የሰጡት ማን መሰለህ? ሴና ሰለሞን የምትባል የኦሮሞኛ ዘፋኝ አለች። ያቺ ልጅ በደም አማራ ናት፣ ግን በኦሮሞኛ ዘፈን ነው የምትዘፍነው። እሷ ኦሮሞ ናት ለእኛ። አሁን የቅድሙ ሰውዬ ኦሮሞ እንዲህ መርምረን አውጥተን አውርደን ምናምን it's impossible። ኦሮሞ take ከረዩን ውሰድ። አሁን ለምሳሌ የከረዩ ኦሮሞ ከአርሲ ኦሮሞ ይልቅ ለአፋር ይቀርባል። በአለባበሱ፣ በአኗኗሩ፣ በ culture ኡ፣ በመልኩ፣ በምናምኑ ብታየው። የጉጂ ኦሮሞ እዛው አካባቢው ካለው ከደቡብ ህዝብ ጋር ያመሳሰላል፣ ከገዴው ህዝብ ጋር ያመሳሰላል። ሸዋ ያለው ኦሮሞ እዛው ሸዋ ካለው አማራ ጋር ነው more የሚመሳሰለው፣ በለቅሶ ስርዓቱ፣ በአዘፋፈን style ኡ፣ በምኑ በምኑ። እንዲያውም አንዳንዶቹ ምን ይላሉ? ኦሮሞ የ language group ነው እንጂ defined የሆነ ethnic group አይደለም። ለዚህ ነው የ social construct የሚለው define የሚያደርገው። ይህንን ያሉት በነገራችን ላይ የኦሮሞ ሳይንቲስቶች ሁሉ አሉ። ይህንን የሚሉ ኦሮሞ እንዴት እንደተሰራ በጊዜ ሂደት፣ በጉድፈቻ፣ በምን ከዘጠኙ ከ10ሩ ኦሮሞ ዘጠኙ በገርባ የመጣ ነው፣ ከሌላ እንትን በግድ ተቀይሮ ኦሮሞነትን የተቀበለ ነው የሚሉ አሉ። ከዘጠኙ 10ሩ፣ በኦሮምኛ ቃሉ ስለጠፋብኝ ነው። ትክክለኛ አባባል አለ በኦሮምኛ። እንደዚህ ነው የተሰራው ኦሮሞነት።
እና ቴዲ፣ አሁን እኔ ከተናገርኩት እና እሱ ለምን ዝም አልከው?
የምታገኘው
የሚሉ ወገኖች አሉ የሚል ነገር ይጠቀማል እንጂ
ምኑ ነው ችግሩ?
አይ እሱ እኮ እንደዚህ የሚሉ ወገኖች አሉ። Primordial
እኔም እኮ እንደዛ ነው ያልኩት ቅድም።
No እኮ እሱ ሰማሁ እኮ እኔ አንዴ እኔ እኮ ቅድም ነገር አንተ actually እያልክ መስሎኝ ነው እንጂ አንተ
እኔ የለም እኔ ኦሮሞ የለም
Okay.
እንጂ አላስቆምኩም እኮ። አስተካክለኝ እኮ ፈቀድኩልህ።
Okay፣ ሰዓቴ ይያዝልኛል፣ ሰዓቴ ይያዝልኛል። Thank you። እና በዚህ primordial የሚባለው ደግሞ በመወለድ የምታገኘው ነው። እኔ ቤተሰብ እናትና አባቶች አማራዎች ናቸው። ስለዚህ እኔ አማራ ነኝ። በደም የምትወርሰው ማንነት አለ። ምንም ጥያቄ የለውም። Anglo Saxons የሚባሉ ነጮች አሉ፣ አይሪሾች አሉ፣ Italians አሉ፣ Germans አሉ። በደም የሚወረስ ማንነት አለ። ከዛ ደግሞ ሶስተኛው ደግሞ instrumentalist የሚባል ሶስት አይነት አፈጣጠር ነው ያለው። Primordial፣ social construct፣ instrumentalist የሚባለው። Instrumentalist የሚባለው ምንድን ነው? አንድን ዓላማ ለማሳካት ስትል የምትፈጥረው ማንነት ማለት ነው። አንድም የሆነ የ political objective ሲኖርህ የምትፈጥረው ማንነት አለ። ይህንንም እንደየሁኔታው የተለያዩ ፖለቲከኞች
እዚህ ጋር አለቃ ታዬ የጻፉት አንድ መጽሐፍ ላይ የኢትዮጵያ ሕዝብና መንግስት በዋነኛነት በአራት ይከፈላል ይላሉ። ለምሳሌ የኦሪት ነገድ አለ፣ ነገደ ኦሪት፣ ከዛ ነገደ ካም ይላሉ፣ ወይም ደግሞ ነገደ ኩሳ የሚባለው፣ ከዛ ነገደ ሴም ወይም ደግሞ ይሄ ዮቅጣን የሚባሉት፣ ከዛ ደግሞ ነገደ አይሁድ ይባላሉ። እነዚህን ሁሉ ሲያስቀምጡ ከኤዥያ አካባቢ እንደመጡ ይናገራሉ። በመሀልም ደግሞ ከኤዥያ አካባቢ መጥተው የገቡ አሉ። አሁን እያንዳንዱን እየበለጥክ ስታይ እንትና እንትናን ወለደ፣ ጭልፋ ማንኪያን ወለደ፣ ማንኪያ አደፍርስን አደፍርስ፣ ጠጅን ጠጅ ምናምን ያለ ይተነትንልሃል። ወደዛ ሊወስደን ነው። ገባህ አይደለም? እኔን አሁን ብትጠይቀኝ ብዙ ጊዜ አሁን እንደ ቀልድ እነግራቸዋለሁ። እኔ የኩሳ ዘር ነኝ። የኩሳ ዘር ቅድመ አያቶቼን ካየ ማንኪያ ነበረ። ማንኪያ ጭልፋን ወለደ፣ ጭልፋ ኩባያን፣ የኩባያ ዘር ነኝ ይላል። ሄዶ ፈልጎ ያገኘው። አሁን እኔ እንደ አንድ ግለሰብ የምፈልገው አሁን ዳቦ መብላት አልቻልኩም። አሁን ያለው መንግስት ዳቦ ሊያበላኝ አልቻለም። አንተ ፖለቲከኛ ከሆንክ እኔን ዳቦ መብላት የምችልበትን መንገድ ንገረኝና ልምረጥህ። ቋንቋውን ለእኔ ተወው። ከፈለኩኝ ኦሮምኛ ቋንቋ ለምዳለሁ፣ ከፈለኩኝ አማራ ለምዳለሁ፣ ከፈለኩኝ ከምባትኛ፣ ወላይትኛ፣ ሀዲኛ የሆኑ ለምዳለሁ። እኔ አሁን ይሄ የመኖር ጥያቄ አለብኝ። ስገባ ስወጣ ድህነቴን ታስጠብቃለህ ወይ? ማጀራቴን አታስመታኝም ወይ? ከዛ ባሻገርም ደግሞ saving ኤ ኢኮኖሚን ታሳድጋለህ ወይ? ስራ ትሰጠኛለህ ወይ? አገሬን ታሻግራለህ ወይ ብዬ ነው basic ጥያቄ የሚጠይቀኝ። ቋንቋዬን አሳድግ፣ በቋንቋ ተጨቁነሃል ግን ስትለኝ ይህን የሚቀበል እንዴት ያለ ሰው ነው? እንዴት ፖለቲካ ይሆናል? አሁን ይሄን እያልኩ
ይሄ እኮ ነው ችግሩ። አሁን ቋንቋ በተለይ በኦሮሞ ፖለቲካ ውስጥ በጣም fundamental የሚሆነው ቅድም ያልኩህን የተለያዩ clan የሆኑ ኦሮሞዎችን አስተሳስቦ ለመያዝ ያለው አንድ factor ቋንቋ ብቻ ነው። በሁሉም አካባቢ ያለው እሱም የተለያየ accent ያለው ሆኖ ማለት ነው። ለዚህ ነው እሱ ላይ አተኩረው የሚሰሩት። የኦሮሞ ፖለቲካ አንድ ጊዜ ጃዋር ተጠይቆ ምን አለ መሰለህ፣ የኦሮሞ ሕዝብ ጥያቄ ምንድን ነው ተብሎ ሲጠየቅ ሶስት ነገሮች አነሳ። የመጀመሪያው የራስን በራስ ማስተዳደር ጥያቄ ነው አለ። ምን ማለት እንደሆነ እሱ ራሱ ግልጽ አይደለም። ኦሮሚያ የራሱ ክልል አለው፣ የሚተዳደረው በኦሮምኛ ተናጋሪ ነው። ቋንቋውን ይጽፋል። አሁን ቅድም ወንድማችን እንዳለው እሱ ራሱ የራሱ ችግር አለበት። ሁለተኛው የኢኮኖሚ ጥያቄ፣ የኢኮኖሚ ጥያቄ በጣም ጤናማ የሆነ ልክ አሁን አንተ የምጠይቀው ጥያቄ።
በደፈናው አሁን እኔ ተራማጅ አስተሳሰብ ያላቸው የኦሮሞ ፖለቲከኞችን ላመጣልህ እችላለሁ። ለምሳሌ ኃይሌ ፊዳን ላመጣልህ እችላለሁ። መኢሶንን ሲፈጥሩ ከፈረንሳይት ሚስቱ ጋር walk ሲያደርጉ ህዝቡ ሁሉ ለንጉሱ ለአፄ ኃይለስላሴ ይሰግድ ነበር። እና ሚስትየው ስትጠይቀው አየሽ፣ ይህን ህዝብ ከዚህ ድህነት የማውጣት ኃላፊነት አለብኝ፣ የመላው ኢትዮጵያ ሶሻሊስት ፓርቲ ሲመሰረት ማለት ነው። እነ ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ፣ መጨረሻ ላይ ወዝሊግን ያቋቋሙት ማለት ነው። ተራማጅ አስተሳሰብ ያላቸው፣ የህዝቡን ኑሮ ስለመለወጥ የሚያስቡ ናቸው። ገባህ አይደለም? Overall ኢትዮጵያን ነው በ mind ኣቸው አስቀምጠው ይሄን ህዝብ እንዴት ከችግር እናውጣ እያሉ ቀን ማታ የሚያስቡ፣ ሀሳብ የሚያፋጩ ናቸው። ምኑ ጋር ነው የተጭበረበር ነው?
Yes፣ ልክ ነህ። የ contemporary የሆነውን ማለት ነው። የኦሮሞ ፖለቲካ ሲል አሁን ገዢ የሆነውን ማለት ነው እንጂ ወደኋላ ከሄድክ፣ በነገራችን ላይ የኢብሳ ጉተማም ኢትዮጵያዊ ማን ነው ሲል ኢብሳ እየተናገረ የነበረው ማን ነው? ኢትዮጵያዊ ማን ነው? ቦርጫሙ ፖሊስ ነው ወይስ ኮሳሳው ለማኝ ነው እያለ ስለ individual ኦች ነበር የሚያወሩት፣ ስለ ብሔር አልነበረ የሚያወራው። ግን እነሱ የሚፈልጉት የብሔሩን component ስለሆነ አሁን ያለው እሱን ብቻ ነው እያመጡ የሚነግሩህ እና የሚያነሱልህ። አሁን ስላለው ነው፣ አሁን ገዢ ስለሆነ የነ ጃዋር እና የአሁኑ ትውልድን ወይም ደግሞ አሸናፊ ሆኖ እነ ሰናይ ልኬን እነ ኃይሌ ፊዳን ገሎ የመጣው፣ መኢሶንና ኢህአፓን ገሎ የመጣው፣ በግለሰቦች መብት ላይ የሚያተኩር ፖለቲካ እናቀናቀናለን የሚሉ የነበሩትን አሸንፎ የመጣው፣ የብሔር ፖለቲካን ይዞ የመጣው ቋንቋን እንደ ትልቅ መሳሪያ ነው የሚጠቀምበት። ያለ ቋንቋ ምንም ነገር ማድረግ፣ ፌዴራሊዝም የሚሉት ምንድን ነው? ቋንቋን መሰረት ያደረገ ህብረ ብሔራዊ ፌዴራሊዝም ነው። ቋንቋን መሰረት ያደረገ። ለዚህ ነው ቋንቋ ትልቅ ትርጉም ስላለው ነው 10 ጊዜ ቋንቋችን እንዲሆኑ፣ ቋንቋችን እንዲሆኑ፣ ቋንቋችን እንዲሆኑ የሚሉና ለእነሱ ፖለቲካ ነው፣ ሳይንስ አይደለም ቋንቋ። በዛ መልኩ መታየት አለበት ብዬ ስላሰብኩኝ ነው ያንን ያመጣሁልና። Anyways ማንነት የሚለውም ነገር ለዚህ ነው fluid ነው። አሁን አንተ እንዳልከው ያው የዚህ ስርዓት ችግሩ ማን ነው ማንነትን define የሚያደርግልህ? አንድ ሰው አንተ እንዳልከው ማንነቴን define የሚያደርገው የኔ ድህነቴ ነው ወይም ደግሞ profession ኤ ነው፣ እኔ በቃ ሙያዬ ነው define የሚያደርገው ብለህ መነሳት ትችላለህ። ግን እሱ አይፈቅድልም። አሁን እሱ አይፈቀድም። ስለዚህ በብሔር ማንነት ነው የምትታገለው፣ በብሔር ማንነት ትታገላለህ ማለት ነው። መፍትሄ ማውራት እፈልጋለሁ፣ የመጨረሻ ሊሆን ስለሚችል ይሄ ማለት ነው። ስለ አሁን ስላለው ስርዓት ለምንድን ነው ይሄ እና ወደ ተነሳንበት topic ከ national dialogue ጋር ተያይዞ የተነሳንበት አሁን ያለው ስርዓት ሳይወገድ ምንም አይነት dialogue ማድረግ አልችልም። ምንም አይነት dialogue ማድረግ አልችልም። ሰባት ምክንያቶች አሉኝ። እኔ ሌላ ጊዜ በደንብ እንዳልከው ጠጠር ጠጠር ያለ ሀሳብ የሚያነሳው የሚሰዳደቡ ምናምን ይሄ ዝም ብሎ መሀል ላይ የሚዘባርቅ አይደለም። ጠጠር ጠጠር ያለ ሀሳብ የሚያነሳ ሰው ይዘን መጠን ብንከራከርበት ደስ ይለኛል። ይሄ ስርዓት አውዳሚ የሆነ ስርዓት ነው። ምንም አይነት ውይይት የምታደርገው አይደለም። እንዳለ መነሳት ያለበት ነው። አንዱ ለምሳሌ ተረኝነትን ውሰድ። አዲስ አበባ ውስጥ አዲስ አበባ የራሱ ነው፣ የቻርተር የሆነ city ነው። አዳነች አቤቤ የኦህዴድ ማዕከላዊ ኮሚቴ አባል ናት። ሽመልስ አብዲሳ የኦህዴድ ማዕከላዊ ኮሚቴ አባል ነው። አዳነች አቤቤ አዲስ አበባን ወክላ፣ ሽመልስ አብዲሳ ኦሮሚያን ወክሎ ድንበር ተፈራርመዋል። ይሄ ህጋዊ ነው? ህጋዊ አይደለም። ይሄ በምንም መልኩ political interest ግጭት አይኖርም ልትለኝ አትችልም። አንድ ይሄ ነው። ሁለተኛ ኦሮሚያ የሚባለው ክልል የራሱ ድንበር አለው። አዲስ አበባ ላይ በህገ መንግስቱ መሰረት 49 ምናምን ላይ ነው የራሱ የሆነ አንቀጽ እንትን አለው፣ ልዩ ጥቅም ምናምን የሚል ነገር አለ። ልዩ ጥቅሙ ሊያገኝ ይችላል። Okay, that's fine፣ እሱም አከራካሪ ይሆናል። ግን በምን ሂሳብ ነው ሽመልስ አብዲሳ ቦሌ መሀል ቤተ መንግስት የሚሰራው? Tell me። ይሄ ተጠያቂነት የሌለው ስርዓት ነው። ስልጣን ላይ ያለው ኃይል መለስ ዜናዊ ስልጣን ላይ በነበረ ጊዜ እነ ሽመልስ አብዲሳን ሰብስቦ እነ አባዱላን ሰብስቦ ናዝሬት ላካቸው። ናዝሬት ነበረ ዋና ከተማቸው። አሁን ደግሞ እነሱ ተረኛ ሲሆኑ አዲስ አበባ መጥተው ቤተ መንግስት ይገነባሉ። በዚህ አይነት ስርዓት ምንም አይነት ንግግር ማድረግ አልችልም። የመጨረሻ እንትኔ ህብረ ብሔራዊነት የሚለው ተስማሚና ጥሩ ደስ የሚል ሀሳብ፣ ወንድማማችነት ያለበት ጥሩ ነገር ሆኖ ግን ይህም አሁን ባለው ስርዓት ሊመጣ አይችልም። ይሄ ስርዓት ተነስቶ እንደ አዲስ ቁጭ ብሎ መነጋገር ያስፈልጋል። አብይ አህመድ ወለጋ ሄዶ የተናገረውን አስታውሱ። ለ100 ዓመት ማንም ሲገዛችሁ እዚህ ጋር የተሰማ ነው፣ ተራ ካድሬ የሚናገረውን ማለት ነው። ስለዚህ ያ አንኳር የሆነ የአገሪቱ የፖለቲካ ማጠንጠኛ ነው ማለት ነው።
ጨቋኝና ተጨቋኝ አለ ብለህ የምታምን ከሆነ ምንም አይነት ውይይት ልታደርግ አትችልም። ምክንያቱም ጨቋኝና ተጨቋኝ አንዱ እስር ቤት መግባት አለበት፣ አንዱ መሆን አለበት እንጂ ምንም ነገር ማድረግ ስለማይቻል ማለት ነው።
አማራ ስትሮንግ ስለመጣ ከልብ አመሰግናለሁ። ይህ ሰውዬ አይደለም እኔ ቤት ሌላ ቦታ እንኳን ገብቶ ሲናገር ካያችሁ ቤት ጠቁሙኝ፣ መስማት ፈልጋለሁ። ሀሌሉያ፣ ቃለ ሕይወት ያሰማልን። እንዲህ ያሉ ሰዎችን ስሰማ ነፍሴ ሁሉ ነገር በቃ ሐሴት ታደርጋለች። ደስ ይላል። ሀሳባቸው ምንም ሆነ ምን ቢያንስ እውቀት ሊሆንን በሚችሉ መንገድ ሀሳባቸውን የሚያስቀምጡ ሰዎች ደስ ይለናል። እሺ፣ thank you አማራ ስትሮንግ። I think የማተራ ነው። እሺ አንቴ 8 ደቂቃ።
አልተዛባም። እኔ ያው ከሱ ቀጥሎ ነኝ።
ይሄ እየደረብን ነው። ላሰናብታችሁ የመጣችሁ ሰዎች አማራ ስትሮንግ ከልብ አመሰግናለሁ። በውስጥ አናግሩ። በተለይ በዚህ ጉዳይ ላይ የኦሮሞ ተወላጆችም የትግራይ ሌሎች ፖለቲከኞችም አንድ አጀንዳ ይዘን በዚህ ጉዳይ ላይ አድምተን ማውራት አለብን። ይሄ በሀሰት ትርክቱ ጉዳይ የምትሉ ሰዎች ካላችሁ እኔ really ማወቅ ስለምፈልግ ነው። እንዲሁ እናንተም አላችሁ ሌሎቻችሁ ሶስት አራት ሳንበዛ ሶስት አራት ሆነን በኋላ ደግሞ ሌላ መግለጫ እንዳይወጣ እኛ ተገለን ሌሎች ገቡ የሚልም ነገር እንዳይሆን ከሶስት አራት ሰዎች ይዘን ብናወራ ደስ ይለኛል። ባለፈው እንዳደረግነው ሀብትሽ ሻይ ቡና እያለን። እሺ አንቴ 8 ደቂቃ አለ።
እሺ፣ አመሰግናለሁ። ያው የመጨረሻም እንደመሆኑ ጠቅለል ለማድረግ ሞክራለሁ። ቶሎ ቶሎም ለማውራት ሞክራለሁ። ትንሽ ወደ ገደለው ለመሄድ ልሞክር። አንደኛ ጀዋር የአሜሪካ መንግስት የሰጠውን እድል ገፍቷል ወይም ደግሞ መጠቀም ነበረበት፣ ለምን አልተጠቀምም ብሏል ተብሎ የተነሳው ሀሳብ ትክክል ነው። ምክንያቱም በዚህ ሰዓት መንግስት አሁን ባለው አቅም የሚመጡ ማንኛቸውንም የድርድርም ይሁን የእንስማማ ጥያቄዎች ካልተቀበለ ከቅርብ ጊዜ በኋላ እንደማይቀጥል ስላወቁ ነው የኦሮሞ ፖለቲከኞች እንደዚህ አይነት ሀሳብ የሚያመጡት። Still they want to keep on hand ወይም ደግሞ በኦሮሞ ላይ እጅ ስልጣኑ እንዲቆይ ስለሚፈለግ የመጣውን እድል ሁሉ ተቀበል ነው። እሱ ደግሞ ያው ሽንፈትን አልቀበልም ወይም ደግሞ ወደ ድርድር አልወርድም፣ ስልጣኑ still በእጄ ነው የሚል አስተሳሰብ ነው። እሱ የትም አያስኬድም። በሚቻለው መንገድ የድርድር አጋጣሚ ከተገኘ መጠቀም አለባቸው ብዬ አስባለሁ። ካልተጠቀሙ አይናቸው እያየ ከእጃቸው የሚወጣ ይሆናል ማለት ነው ስልጣኑ። ሌላኛው ቋንቋ፣ ሁለት ቋንቋ መማር ግድ ሊሆን ነው ተብሏል። የፈረንሳይኛና አረብኛ ብሏል። ምናልባትም ብዙ ጊዜ እኛ ሀገር አሁን ችግር እየፈጠረ ያለው ነገር ሁለቴ ደግሞ ሳያስቡ የሚያመጧቸው ነገሮች ናቸው። ፈረንሳይኛና አረብኛ መማር አለባቸው ሲባል እኔ ለምን አፍሪካዊ የሆኑ ቋንቋዎች አልተመረጡም? ለምሳሌ እኔ አንድ የማምንበት ቋንቋ አለ። እኔ ብዙ ጊዜ ራሴን ቋንቋ አስተምራለሁ እና self taught ኪስዋሂሊኛ ትንሽ ትንሽ እሞክራለሁ። I prefer ሌላ ቋንቋ ከምንማር ኪስዋሂሊ ብንማር ከአፍሪካውያን language ስለሆነ። Habari za jioni እላለሁ። Habari yako በኪስዋሂሊኛ ነው። ያው እንዴት አመሻችሁ፣ እንዴት ናችሁ ነው ያልኩት። ብዙ ጊዜ አፍሪካዊ የሆኑ ነገሮችን ወደፊት ማምጣት ብንችል ጥሩ ነው። ሌላኛው ጥያቄ የሚያስነሱ ስለሆኑ ይህ የፈረንሳይኛ ጉዳይ የቅኝ ገዢዎች አስተሳሰብ ነው። የአረብኛ ደግሞ to the other side በኦርቶዶክስ በኩል ግዕዝን እንማር የሚል ጥያቄ ሊያስነሳ እንደሚችል it's definitely ምንም ጥያቄ ውስጥ የሚገባ አይደለም። ስለዚህ በሚችሉት መጠንና አቅም ኢትዮጵያን የመበታተን ሀሳብ ኖሯቸው ካልሆነ በስተቀር እንደዚህ አይነት ሀሳቦችን አያመጡም። እንደዚህ አይነት ጥያቄና ሀሳብ ሲያነሱ ደግመው አስበውበት ቢሆን ጥሩ ነው የሚል አመለካከት አለኝ። ሌላኛው የአማራ ፖለቲካ ራሱ ገርፎ ራሱ ይጮሃል ብሏል። በጣም በተደጋጋሚ ከዚህ ጋር ተመሳሳይ የሆኑ ነገሮችን አንስቷል ወንድማችን። ባለፈውም ኦነግ ወደ ወለጋ አካባቢ የሚደረጉ ድርጊቶች even ራሳቸው አማራዎች እያደረጉ የሚናገሩት ወይም የሚያለቅሱት ራሳቸው ናቸው የሚል አስተሳሰብ አንስቷል እና እንደዚህ አይነት አስተሳሰብ ጥሩ ነው ብዬ አላስብም። አብረን እስከምንኖር ድረስ እኛ ስለ ወዝ አላወራንም። ከታች ያለው አንድ ወንድማችን ቀደም ሲል ነበር፣ ትናንትና የዛሬ 100 200 ዓመት ተደርጓል ለሚባለው ነገር physically አሁን በምናየው መንገድ ግን በትክክልም የሚደረጉ genocide የሆኑ ነገሮች አንድን ብሔር attack የማድረግ ነገሮች በትክክልም አሁን እያየን የዛሬ 100 ዓመት ለተፈጠረው ነገር admit አላረክም ወይም አምነህ አልተቀበልክም ምንም አይነት evidence ስለሌለው ነገር ብሎ የጥፋትን ማካካሻ ማምጣት ተገቢ አይደለም። ስለዚህ እንደዚህ አይነት lesson ኦችን ብንወስድ ራሱ ገርፎ ራሱ ይጮሃል የሚለው አስተሳሰብ ትክክል አይደለም፣ የሚታይ ነገር ስለሆነ ማለት ነው። ሌላኛው በኦሮሞ ፖለቲካ ውስጥ ያጣራሉ ሰባት ቤት ብሏል። እኔ አንድ practical ያየሁበት ነገር አለ። እሱ ምንድን ነው? ምን ያህል ያው ethnically ምን ያህል በጣም strong ሆነው እየሰሩ እንዳሉ ነው። በዛም እንደ evidence አንድ ነገር ለመናገር አንድ ጓደኛ የሆነ ጊዜ የሆነ ባንክ አለ ኢትዮጵያ ውስጥ፣ ያው ብሔሩ ኦሮሞ ካልሆነ ጭራሽ ማይቀጥር ባንክ፣ ስሙን መናገር አልፈልግም defamation ስለሚሆንብኝ። እና አንድ ጓደኛ ሊቀጠር ሄዶ ስሙ የሙስሊም ስለሆነ ግራ አጋባቸው እና ልጁ ኦሮምኛ ይናገራል፣ ግን ስሙ የሙስሊም ነው። የትኛው ሙስሊም ተመሳሳይ ስም ስለሚኖረው ማለት ነው። ስለዚህ ነገራቸው። የጅማ አካባቢ ልጅ ነኝ አለ። በቀጥታ ጅማ ያለው branch ተደውሎ አባቱ በአካል እንዲቀርቡ ተደርጎ መታወቂያቸው ታይቶ ተጣርቶ ነው ልጁ የተቀጠረው። This is fact፣ የማውቀው ነገር ስለሆነ ማለት ነው። ስራ ቅጥር ላይም this much የሚያጣሩበት ሁኔታ አለ። ፖለቲካ ላይ ብቻ አይደለም ልልብዬ detail የሚያጣሩበት ነገር አለ። ሌላኛው ያው ቅድም የተነሱ ሀሳቦች አሉ። ቤት ውስጥ ወደ አንድ የምንመጣበትን እሺ ነገር ብናረግ ጥሩ ነው ተብሏል። እንግዲህ ያው ብዙ ከኛ የተሻለ ሰፋፊ ብሔር ያላቸው ህዝቦች ስላሉ፣ ሀገሮች ስላሉ ከነሱ ብንማር፣ ነገሮችን ብንወስድ፣ በትክክልም የብሔር ብሔረሰቦችን መብት ያረጋገጠ፣ በትክክልም በዜጎች በእያንዳንዱ ዜጋ መብት መከበር ላይ የተመሰረተ system ካላመጣን፣ አሁን ያለው system ደግሞ ካልተቀየረ በስተቀር በዚሁ ከቀጠልን የዚች ሀገር የመቀጠል ህልውናዋ አደጋ ውስጥ ነው። ስለዚህ ይህንን አውቀን ሁላችንም አስተሳሰባችንን ወደ አንድ አምጥተን ብሔር ብሔረሰቦችም እዚህ ጋር የሚጫወቱት ሚና አለ። ከማን side መያዝ ካለባቸውም ከማን side መያዝ አለብኝ የሚለውን አጤናው መወሰን አለባቸው። ከመርፈዱ በፊት ላለው አመሰግናለሁ። Thank you።
በጣም ከማከብራቸው ፖለቲከኞች አንዱ አንተ ነህ። እንደተለመደው ስለመጣህ ከልብ አመሰግናለሁ። እያሰነባበትኩኝ ነው ያለሁት የመጨረሻ ስለሆነ በሚቀጥለው ሳምንት ወይ በሳምንቱ አጋማሽ እንገናኛለን። Thank you አንቴ። አንቴን የምትወዱ ካላችሁ ከመውጣቱ በፊት የአንቴ ሀሳብ የሚገዛችሁ please፣ በተለይ ከኢትዮጵያ ለሚገቡ ሰዎች አበረታቷቸው። መሬት ላይ ያለውን ነገር የሚነግሩን እነሱ ናቸው። First hand information ነው የሚሰጧችሁ። ይህን ስል የገዢውን ፓርቲ ደግፈውም ለሚናገሩ ከሀገር ቤት ለሚገቡ ልጆች በኋላ ደግሞ በሌላ እንዳትወስዱ፣ እናንተ በብዙ መንገድ የተተበተባችሁ ፖለቲከኞች ከሀገር ቤት ነው የሚገባው። ከሀገር ውጭ ያላችሁ ሰዎች በርታ በሉት። ይሄ በርታ ሌሎችንም ለማበረታታት ነው፣ ከሀገር ቤት መጥተው ሀሳባቸውን እንዲሰጡ ለማድረግ ያለው። እሺ።
ስለ ውይይቱ inbox አድርግልኝ። እሺ፣ ፕሮግራም ስትይዝ።
ቴሌግራም ላይ follow አለ። ቴሌግራም ቴዲ ሐዋሳ የቴሌግራም ቻናል ነው።
ያለ link ኡ።
እዛ ላይ ቴሌግራም ላይ ቴዲ ሐዋሳ ብለህ ግባና ዛሬም ሁልጊዜ ጽፋለሁ። ከመግባቴ በፊት የምገባበትን ሰዓት የመወያያ አጀንዳዎችን አስቀምጣለሁ እና እዛ ላይ ቴዲ ሐዋሳ ግባ።
እሱን ሳይሆን ቅድም የተባባልነው እኔ ስለ ethnic ጉዳይ ከጥንት ጀምሮ የመጣው የተባለውን እሱን schedule ቀኑን ስታደርግ ብቻ inform አድርገኝ። ምናልባት midweek ም ከሆነ እዚህም ፕሮግራም።
ዋና ዓላማችን ከሀገር ውጭም ሀገር ቤትም ያሉ ሰዎች የተጨበረበሩ ያጨበረበሩም እንዲሰሙ ነው። በገዛ ሀገራችን ላይ እንደፈለግ አንተ ብቻ የምትናገርበት የምተነትንበት፣ ሌላው ቁጭ ብሎ የሚያደምጥህ፣ የሰውን ማጅራት የሰውን አንገት በገጀራ የምታስቆረጥበት enough is enough። ወደ ንቆዝረ ማዲያታም የነበርክ ሰውዬ ወዛም ሆነ ምስኪኖችን የምታስጨፈጭፍበት ነገር ማቆም አለበት ነው እያለን ያለ ነው። ፖለቲካ ከሆነ ፖለቲካውን በፖለቲካ ቋንቋ ነው የምተነትነው። ትግልም ከሆነ ትግልን የምታደርገው እንደዛ ነው መሆን ያለበት የሚል ነው። በሀገራችን ጉዳይ የማንንም ፍቃድ አንጠይቅም። ማንህም በሀገሬ ጉዳይ ላይ ይህን ተናገር ያን አትናገር ሊለኝ የሚችል ነገር የለም። ይሄን ነው ማወቅ ያለብን። በጨዋ ቋንቋ ነው እየተነተንን ያለ ነው። በዚህ ጉዳይ ላይ መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ የተጭበረበርንበትን፣ ቁማር የተበላንበትን ነገር ነው አጥተን እየተነተንን ያለ ነው።
እሺ፣ ዩናይትድ አማራ 6 ደቂቃ አለ። ከዛ ወደ አዲስ ታይምስ፣ ከዛ ወደ ተሜ፣ ከዛ ወደ መስፍን ፈይሳ ይሄዳሉ።
Thank you ቴዲ፣ አመሰግናለሁ። መጀመሪያ እንዲያው ምስጋና እንልመድ የሚል እምነት አለኝ። እንደየባህሪያችን ሰብስበህ ስለምታወያየን፣ እንደየባህሪያችን በርካታ የተበላሸ አስተሳሰብ እዚህ ቤት መጥቶ ይወራል። በርካታ የተበላሸ አመለካከት እና ጭንቅላትም እዚህ ቤት ሙሉ እየታየ ነው እና በትዕግስት እሱን ማድረግ ትልቅ ውለታ ነው እና በጣም ማመስገን እፈልጋለሁ። በተረፈ ብዙ ነገሮች ዛሬ ተነስተዋል። ከ TPLF ትጥቅ መፍታት ጀምሮ ምንም እንኳን ብዙ ባንሄድበትም ያጠነጠነው በአብዛኛው ግን ያው የተለመደው ይሄ የበታችነት ስሜት ከቋንቋ እና ቅድም ወንድሜ ሲል ነበር፣ በላይ አይነሳም ሲል ነበር። የሞተ ሰው ይነሳል ብለው የሚሰጉ ሰዎችን ነው ስናዳምጥ የኖርነው። አንድ ሰው በታሪኩ ጉልህ ሚና ተጫውቶ ያለፉ ሰዎችን ቢዘክር ነውር የሆነበት፣ አንድ ሰው በሀገራቸው ላይ አስተዋጽኦ ያደረጉ ሰዎችን መዘከር እንደ ነውር የሚቆጠርበት ሰዎች አስተሳሰብ ያላቸው ሰዎችን ነው እያየን ያለ ነው። ዞሮ ዞሮ ግን የሚያሳየን የመሻሻል ትንሽ hint የማይታይባቸው፣ እኛ እንደ አማራ የምንታረድ ሰዎች ስለሆንን ነው አምርረን እየተናገርን ያለ ነው። ያም ሆኖ ግን የማህበረሰብን ሕልውና ጠብቀን፣ የማህበረሰብን ክብርና ባህል ጠብቀን ነው የተንቀሳቀስን ያለ ነው። ትግላችንም ሀገራችንን በሚያስከብር ሁኔታ እንጂ ኢትዮጵያን በሚያፈርስ ደረጃ አይደለም። እንደ አማራ አስተሳሰባችንም የትግላችን አካሄድ። ስለዚህ እዚህ ጋር የመጡ አንዴ ቋንቋ ያነሳሉ። ቅድም ያልከው ስም የወጣላቸውን ሁሉ አማራ ስም አወጣልን ይለሃል። አማራ እንጀራ በላን ብሎ ይከሱሃል። አማራ ራቁቴን ሲል የነበረው ልብስ አለበሰኝ ብሎ ይከሱሃል። ይሄ ሁሉ መከራ አማራ ላይ የሚመጣው። እሺ፣ እንደ አማራ ይሄን አድርገን ከሆነ ደግሞ አሁን እሺ እሱን ተውና እንደ አማራ እንታገል ስንል ደግሞ አይሆንም፣ እናንተ ናችሁ አሁን ችግር ፈጣሪዎች ይሉናል። ትልቁ ችግር እኮ ነው ያለው። ግራ የገባቸው ሰዎች ወይ ሂዱ ወይ አይሄዱ ወይ ደግሞ እኛ ራሳችን ችለን እንንቀሳቀስ እንላቸው አይሆንም የሚሉ፣ እሺ አንድነት በኢትዮጵያዊነት አብረን እንመን አንድ ሀገር ይኖረን ስንል ደግሞ አህዳዊ ብለው የሚከሱ ሰዎች ይኸው እያየን ነው። ያላዘን ሰው ስልጣን ይዞ እንዴት በእንደዚህ አይነት ሰው ሀገር
ቋንቋ አስተምራችሁናል ብለው ይከሱናል። አላስተማርንም ስንል አስተምራችሁናል ብለው ይከሱናል። አስተምረናል ስንል ደግሞ ጭናችሁብናል፣ መሀል ቤት ሳንዱች ነው የሚያደርጉን ነው እያልክ ያለው።
አዎ፣ clear ነው። እውነት ለመናገር ቴዲ
አየህ ቴዲ እንዴት እንደሚታወቅበት
ግራ የሚገባ ፖለቲካ።
አየህ የልጁን ንግግር አንተ የኔ ቢሆን ልታሳምርልኝ አትፈልግም። እንደዚህ ለዚህ እኮ ነው የምታዝብህ።
አሳምርላለሁ፣ ችግር የለውም። እኔ እንትን እንዲል ነው። እኔ እኮ ምንም እኮ ይሄ ሰውዬ ልትሰልለኝ ነው ወይስ ሀሳብ ልሸጥ ነው የመጣው? እኔ እኮ ምንም እኮ አልቻልኩም። እሺ ጨርስ አባቴ።
ደቂቃን እንትን እያደረገብኝ ነው። ይሄ ለኢትዮጵያ ሙች ያለው የሚል ኢትዮጵያን ያዋረደ መሆኑ ሰው የማይገባው ዘላለም ሁሉ ለኢትዮጵያ ሙቼላታለሁ ምናምን የሚለኝ ሰውዬ እሱ ጋር ቁጭ ብሎ ማውራት ራሱ እንደ ትልቅ ውርደት ነው የማውቀው። ውርደት ሀገር
ሰላቢ የሚለው ስድብ ስለሆነ
እኔም ከአዝማሪ ጋር ሳወራ በጣም እኮ ነው የሚከብደኝ። መቶ አለቃ ወይ
Please ቢያንስ የሚያደምጧችሁ ሰዎች ማክበር አለባቸው። እሺ መስፍኔ please unmute አድርገህ distract አታድርግ።
በመጀመሪያ ደረጃ ቴዲ ምርኮኛ ማድረግ የለውም። ምርኮኛ ነው የሚባለው። መቶ አለቃ ነው የሚለው ይሄ ቅዠት ነው።
This is such a cool thing because it allows you to weed without being on your hands and knees. You can stand up. Check out the weeding apparatus. It's just the still.
Okay፣ እና ይሄንን እንኳን ማወቅ የማይችሉ እስካሁን ድረስ ያላዝናሉ። Anyway ግን ዞሮ ዞሮ የሚያሳየው እዚህ ጋር ያለው ትልቅ ችግር አስተምራቸው አንተ የበላኸውን አብረን እንብላ ስትል ጫንክብን ተብለህ፣ አንተ የለበስከውን ሸማ አብረን እንልበስ ስትል ጫነብን ተብሎ፣ ደግሞ ዝም ብለህ አንዳንድ አካባቢ በአቅም እጥረት እና በስልጣኔ እጥረት ምክንያት ሳይደርስባቸው የቀረ ሲሆን ደግሞ አግለውኝ
በእናንተ ለምሳሌ አሁን በተለያዩ መድረኮች ስትናገሩ የሚደመጡ ከአፈር ጠፍጥፈን የሰራናችሁ እኛ ነን፣ ራቁታችሁን ነበራችሁ ያለበስናችሁ እኛ ነን፣ ሰው ለእግዚአብሔር እንደሚሰግደው ሁሉ ለእኛም መስገድ አለባችሁ የሚል ንግግሮችን ትጠቀማላችሁ እና ይሄስ በአድማጭ ዘንድ okay ለካ እናንተ ናችሁ እንደዚህ አጉላጉል ያደረጋችሁን የሚል ወይም ደግሞ የሐሰት ትርክቱን አጠናክረው እንዲገፉበት አላደረጉም እንደዚህ አይነት ነገሮች?
ይሄን ያለው ማን ነው ነው ቴዲ? ይሄን ያለው ማን ነው? አሁን ይኸውልህ፣ ፈጣሪ የፈጠረውን ፍጡር ጠፍጥፌ የሰራሁት የሚል ሰው መጀመሪያ ጤነኛ ነው ወይ ነው። በአማራ ስም ቅድም እኮ ራሳቸው ብለውታል። አማራኛ ከተናገርክ በአማራ ትግል መግባት በሩ ክፍት ነው ብሎ እኮ ሲናገሩ ነበር። የአማራ ህዝብ ህዝቦችን እኩል አድርጎ ከማየት የተነሳና አብረን በችግሮቻችን አብረን የመጣን ብለን ስለምናምን ሰውን ስናከብር እንደ ውርደት ነው እየቆጠሩት ያሉት። ገብቶሃል? አማርኛው ስለቻሉ ዝም ብለህ መግባት ነው። ኦሮሚያ ጋር ሲሆን ዘር እያጠራን ነው ብለዋል። ይኸው እዚህ እኮ በግልጽ የነገሩ ዘረኛ መሆናቸውንና ዘር እያጣሩ እንደሚያሳትፉ እየነገሩን ነው። እኛ ጋር በአማራ ስም የመጡ ሰዎች አሉ። ቴዲ፣ እዚህ አንድ ወንበር ላይ ቁጭ ብለን አንተ ቤት የምናወራቸው ሰዎች ስለማናውቅ አይደለም፣ በደንብ እናውቃለን። እዚች መድረክ ላይ መጥተው የሚናገሯትን በደንብ እየተከታተልን ነው። ወጥተው የሚናገሩትን በደንብ እያየን ነው። በትግላችን ተጽዕኖ እንዳይፈጥሩ እጃቸውን መቁረጥ የሚችልበት ስራ እየሰራ ነው ምድር ላይ። ስለዚህ በአማራ ስም እየመጣ የሚያወራው ሁሉ አማራ እንዳልሆነ ለህዝቦችም እየነገርን ነው፣ እያስተዋወቅን ነው። ህዝብ ከህዝብ የሚያጋጩ፣ በአማራ ህዝብ የአማራ ስነ ልቦና ያላቸው፣ ንዑስ ማንነት ያላቸውን ህዝቦች ከአማራ ህዝብ ለመነጠል ሲታገሉ no፣ የአማራ ህዝብ ይህን አይልም እያልን እያጋለጥን ኢትዮጵያን አናፈርስም፣ ህዝቦችን አንጠላም እያልን እየሄድን ነው። ምድር ላይ ግን ሊንቀሳቀሱ ከሞከሩ እጃቸውን የሚቆርጥ እግራቸውን የሚቆርጥ ኃይል አለን፣ የተጠናከረ አሰራር አለን። ዋናው target ኣችን ግን ስርዓቱ ስለሆነ ስርዓቱ እየፈለፈላቸው ስለሚላካቸው እሱም እየታገልን ያለ ነው። ይሄ እንዲታወቅልን እንፈልጋለን። በአማራ ስም ወጥቶ ህዝብ የሚሳደብ አማራ ነው። ቅድም እሱ እንዳለው አማርኛ የሚናገር ተውሳክ ነው እየመጣ በትግላችን ውስጥ ያለው፣ እሱ እንታገላለን። ቴዲ አመሰግናለሁ። በተረፈ ግን እንደ አማራ ትግላችን ስንታገል የሌሎችን ህዝቦች ካልነካን፣ የህዝቦች ማንነት እስካልነካን ድረስ በፈለግነው መድረክ የመታገል መብት አለን። አማራ ላይ ሲሆን አቃቂር ለምን ይወጣበታል? ሌሎች በፈለጉት ነገር ሲታገሉ ማንም የተቃወማቸው የለም። አማራ ላይ ሲሆን ግን ጩኸቱ ይበዛል። አማራ ላይ ሲሆን ግን ይሄ የምታዩት ትርምሱ ይበዛል። መንግስት በለው የመንግስት ካድሬም በለው አማራ ላይ ይጮኻል። ስለዚህ አማራ ምን ያህል ቦንድ ያለው ህዝብ መሆኑንና ኢትዮጵያን አጣብቆ የያዘ ህዝብ መሆኑ ይሄ ማረጋገጫ ይሆናቸዋል።
ይሄ አሁን ያልከው ነገር በእርግጥ የሚታይ ነገር ነው። አሁን አንድ ልጅ ከዚህ ቀደም ለምን እንዲህ ትላለህ ብዬ የገሰጽኩት ልጅ ነበር። በእርግጥ በወቅቱ በ gift በተለያዩ ነገሮች የሚያንበሻበሹት አካላቶች ነበሩ እና ማህበረሰብን እንደ ማህበረሰብ በጣም አሰቃቂ በሆነ ሁኔታ ይናገራል። አሁን እንዲህ ያሉ ሰዎች ሁለት የመጫወቻ ካርታ ይዘው ነው የሚመጡት። በመጀመሪያ ካርታ ይጫወታሉ። በለስ ከቀናቸው ከእናንተ ጋር ይሆናሉ። በለስ ካልቀናቸው ደግሞ ወደ original ቦታቸው ይመለሳሉ። እና ይህ ልጅ ይህን ከተነጋገረ በኋላ I don't know ከእናንተ ጋር በምን እንደተጋጨ አላውቅም። ደግሞ ሌላ ቤት ሄዶ ስድብ ያስተማረኝ እኮ የአማራ ፖለቲከኛ ነው ብሎ ሲናገር ሰምቼዋለሁ። አማራዎች ናቸው ይሄን ንግግሩን እኔ አልደግምላችሁም እና ይሄን በል ያሉኝ ይላል። እና በሰዓቱ ግን ልጁ ሲናገር የሰማው ሰው አሁን እንዳለመታደል ሆኖ የመጀመሪያውን ስድብ የሰሙ ሰዎች ሁለተኛውን የልጁን ማንነት ያላወቁ ሰዎች አማራ ብሔር ሰደበኝ የሚለውን ወስዶ ነው የሚሄዱት። እና እንዲህ ያሉ እንትኖች አሉና እናንተም እንዳልከው ውስጥ የማጽዳት ነገር፣ የማስተካከል ነገር፣ shape የማድረግ ነገር፣ ቅርጽ የማስያዝ ነገር። በዚህ አጋጣሚ የጎጃም spokesperson ማርሸት ጠዬ የሚናገራቸው ነገሮች አሉ። መሬት ላይ ያሉ ፖለቲከኞች የሚናገሯቸው ነገሮች አሉ። ትክክለኛ አማራ ፖለቲከኞች የህዝቡ ትግል ምን እንደሆነ በጨዋ ቋንቋ የሚናገሩ አሉ። በህዝብ መሀል እብድ የለም ማለት አይደለም። እብዶች ሁሉም ጋር አለ። ኦሮሞ ውስጥም ትግሬ ውስጥም ሁሉም ጋር ብትሄድ እብዶች አሉ። ነገር ግን እነዚህ ዋና ዋና የሚባሉት front line ያሉ ሰዎች ግን ወሳኝነት አላቸው። ምክንያቱም front line ላይ ስትወጣ አንተ የወጣህበት ማህበረሰብ አምባሳደር ነው። የ X ብሔር ተወላጅ ነኝ ብለህ እዚህ ጋር ክርክር ላይ መጥተህ ሰዎች ቢያናዱ እንኳን አስጸያፊ ንግግር ብትናገር የወከልከው ነው የወጣሁበት የምትለው ማህበረሰብ ነው በ negative መንገድ የምታስተዋውቀው ብዬ አስባለሁ። ስለዚህ እንዲህ እንዲህ ያሉ ሰዎች ጥንቃቄ ያስፈልጋቸዋል ብዬ አስባለሁ እና እናንተም ትልቅ ስራ ያለባችሁ ይመስለኛል። ሁሌ ስትናገር እውቀት የማገኝብህ ስለ ጨዋነት አመሰግናለሁ። የቤት አምደኛም ስለሆንክ ደጋግሜ።